ሰላም ሰላም፣ እንግዲህ እንደምን አላችሁ? በ business page ላይ ያላችሁ በሙሉ፣ ሳምንት እንግዲህ ኃይለኛ ጉንፋን ተይዤ ስለነበር ነው መምጣት ያልቻልኩትኝ። Thank you በጣም አስባችሁ ሐሙስ ዕለት አልመጣሽም ላላችሁ ሰዎች በእውነት ደስ ብሎኛል። በጣም seriously ይጠቅመናል ብላችሁ የተሳተፋችሁ እየተጠቀማችሁበት ያላችሁ ሰዎች message ኤን በእውነት እጅግ በጣም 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 አመሰግናለሁ። የምንፈልገው ያንን ስለሆነ ማለት ነው። ለውጥ ለመፍጠር ነው እየደከምን ያለ ነው እና ጊዜ ሰጥታችሁ እያዳመጣችሁ እየተጠቀማችሁበት ስላላችሁ በእውነት እጅግ በጣም ደስ ብሎኛል። እንግዲህ መምረጥ መብታችን ነው፣ አሰራሩን ቀይሩልን ግን አይሰራም ብዬ የመጣሁትኝ አሁን recently run እያደረኩት ያለሁት advertising አለ እዚሁ አሜሪካን ሀገር ማለት ነው። እና እዛ advertising ላይ ሰዎች message ን ያዳምጡና የሚልኩልኝ message በጣም ነው የሚያስገርመኝ። እና ሰው የፈለገውን ነገር ማለት መብቱ ነው። ደስ የሚለው ነገር መምረጥም መብታችን ነው። የፈለግነውን ነገር መናገር መብታችን ነው። አሰራር ግን ቀይሩልኝ የሚባል ነገር ግን የለም። እና ያንን ያው አስረግጬ መናገር ስላለብኝ ነው ይሄንን topic አድርጌ የመጣሁትኝ። ምክንያቱም እኛ በምን እንደምንቸገር ይታወቃል። እንደምታውቁት በዚህ በተሰደድንበት ሀገር ላይ ትልቁ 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 ነገር ወደኋላ እየጎተተን ያለው ነገር ቴክኖሎጂው የሚሄድበት የራሱ የሆነ system አለው። በጣም ብዙ አይነት ነገሮች ደግሞ training ይፈልጋሉ፣ ስልጠና ይፈልጋሉ፣ ራሳችንን upgrade ማድረግ ከፈለግን ማለት ነው። እና በእንደዚህ አይነት situation መሰልጠን ያለብንን ካልሰለጠንን፣ መውሰድ ያለብንን training እስካልወሰድን ድረስ ቴክኖሎጂ ይሄዳል፣ የሚያድጉት ያድጋሉ፣ የሚለወጡት ይለወጣሉ፣ እኛ ባለንበት stuck አድርገን እንቀራለን ማለት ነው። እና የተለያዩ መስሪያ ቤቶች ላይ የሚሰሩ ሰዎችም experience ኣቸውን share ሲያደርጉ ጎበዝ የሆነ ሰው ማለት ነው እንደዚህ እንደዚህ አይነት ነገሮች አሉ፣ ይህም provide የተደረገውን training ወስዳችሁ certified ከሆናችሁ upgrade ታደርጋላችሁ position ኣችሁ ላይ የሚባሉ ሰዎች action የሚወስዱ አሉ፣ የማይወስዱ ሰዎች አሉ። ራሳቸውን ለመማር ለለውጥ ያዘጋጁ ሰዎች ሁልጊዜ በሚሰሩበትም ስራ ራሳቸውን ለማሻሻል የተሻለ ነገር ለማግኘት available ናቸው። በቃ ደስ እያላቸው ለ change የተዘጋጁ ሰዎች ስለሆኑ ማለት ነው። ግን ምንም አይነት change ሲመጣ ግን የሆነ procedure አለው። ይሄን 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 አድርጉ ሲባል ግን instead of ያለውን ነገር instruction ኑን ከመከተል ይልቅ በራሳችን የራሳችንን አሰራር ፈጥረን መስራት ነው የምንፈልገው። እና ይሄን እንግዲህ ቁርጡ መናገር ስላለብኝ ማለት ነው። እንግዲህ አብሬያቸው የሰራኋቸው ሰዎች በጣም giant የሆነ global company ላይ እንደምንሰራ መቼም ደጋግማችሁ አይታችኋል። የተለያዩ global event ኦች ሲኖሩ እዚህ share እያደረግን አብረን የምንሰራቸውንም ሰዎች አይታችኋል። እንግዲህ 51 ዓመት ከሰራ በጣም giant global ከሆነ company ጋር ነው እየሰራን ያለ ነው። የነሱ ፕላን ላይ ደግሞ የነሱ የ business plan ላይ commission based የሆነ ቢዝነስ እንስራ ብሎ ደግሞ team build አድርጎ እየሰራው ያለው team፣ ሰላም ሰላም ወንድሜ ነህ፣ እና ያለው team ደግሞ እንግዲህ አሁን November ሲመጣ 9 ዓመት ይሆናቸዋል። Proven የሆነ system build አድርገው ሁላችንም እንድንሰራ እንድንጠቀምበት አድርገዋል። አጠገባችን ካሉ ሰዎች ጋር ምናምን ምናምን ቢዝነስ መስራት የሚቻል ቢሆን እኮ በጣም ቀላሉ ነገር እሱ ነበር። በአብዛኛው ሰው ግን አብሮት ካለው ሰው ጋር ቢዝነስ መስራት አይችልም። እንደዚህ አይነት ነገር ማውራትም አይቻልም። ሲጀመር ስለ ገንዘብ ስታወሩ ራሱ ሌላ ተአምር የሚፈጥሩ በጣም ብዙ ሰዎች ስላሉ፣ ከገንዘብ እጅግ በጣም ያነሰ value ያላቸው ሰዎች ስላሉ ከባድ ነው። ሰው ከሚያውቀው ሰው ጋር መስራት አይችልም። ስለዚህ ያንን solve ለማድረግ ምንድን ነው የፈጠሩት ነገር? Social media marketing strategy ውን ማጥናት፣ ማስጠናት፣ ሰዎች ያንን apply አድርገው like minded ከሆኑ ሰዎች ጋር እንደነሱ አይነት desire ካላቸው ሰዎች ጋር ተገናኝተው እንዲሰሩ ማድረግ። እኔ አሁን attract ያደረገችኝ ልጅ online business መስራት የፈለገችው ልጇን ከቤት እያሳደገች መስራት ስለምትፈልግ ነበር። የምትሰራው ስራ ያንን ስላልፈቀደላት። ስለዚህ እኔ በዛ ሰዓት ደግሞ ልጄን እያሳደግኩ ቤት የነበርኩኝ ትምህርት ልጀምር እየተዘጋጀ ያለው ሰው ነኝ። የምታወራው ነገር ከእኔ ህይወት ጋር ተመሳሰለ ማለት ነው። ስለዚህ እንደዚህ ማድረግ ከተቻለ እቺ ልጅ approach ላድርጋትና information ኑን ልስማ አልኩኝ ማለት ነው። በመብቴ ነው የመረጥኳትኝ። አሰራር ይቀየርልኝ ግን አላልኩኝም። ምንድን ነው ያው የነበረው procedure? Sign up አድርጊና መረጃ አግኝ ነው የተባልኩት። መረጃ አገኘሁኝ። And then procedure ኡን ተከትዬ ያየሁትኝ የ business plan ገንዘብ invest አድርጌ መስራት እንደምችል፣ moving forward training እንደማገኝ ሳቅ I'm in it to win it ያልኩትኝ አልተመለስኩም ወደኋላ። ለእንደነዚህ አይነት ሰዎች የተዘጋጀ ነው። Like minded የሆኑ አንድ አይነት desire ያላቸው ተመሳሳይ system ላይ ለመስራት willingness ኡ ያላቸው ለመማር የፈቀዱ ሰዎች ናቸው አብረው የሚሰሩት። ይህንን አሰራር መቀየር አይቻልም። For good ማለት ነው። ሰርቷል። Proven ነው። Thousands of ሰዎች benefit አድርገዋል including myself። The last 6 ዓመት እንግዲህ ልል ነው መስከረም ሲመጣ ይሄን ሁሉ ጊዜ መስራት የቻልኩበት system በምርጫዬ ማለት ነው። መምረጥ መብታችን ስለሆነ አልፈልግም ብለውም መብቴ ነበረ። Sign up አድርጌ መረጃውን አግኝቼ አልፈልግም ብል እኮ ወደኋላ መመለስ ማንም አይከለክለኝም። ነገር ግን ስለመረጥኩኝ ማለት ነው፣ መብቴ የሆነውን ነገር ስለተጠቀምኩ ማለት ነው፣ ደስ ስላለኝ ስለወደድኩት መረጥኩት። ከዛ በኋላ ግን አሰራሩን ቀይሩልኝ ግን አላልኩኝም።
Procedure ነው የተቀመጠልን። እንዴት በዛ እንውደቅ? እኔ በጣም ነው የምገረመው እኮ፣ አሜሪካን ሀገር 15 ዓመት 20 ዓመት ምናምን ቆይቶ ሰው እኔ ይደንቀኛል። This is the procedure ሲባል ለምን ብሎ የሚጠይቅ ሰው አለ። It is procedure። መስሪያ ቤት ስንቀጠር መች እንደዛ አለን? ይሄን አድርግ፣ ይሄን አድርግ፣ clock in ታደርጋለህ፣ clock out ታደርጋለህ፣ በዚህ ሰዓት ትገባለህ፣ በዚህ ሰዓት ትወጣለህ፣ ይሄ ይሄ ነው ኃላፊነት ምናምን ለምን ብሎ ማን ጠየቀ? That is their procedure። በቃ አሰራሩን ቀይሩ ማለት አይቻልም። ቀጥ ለጥ ብለን ተገዝተን 8 hours 16 hours ሁሉ እየሰራ ሰው ሀገሩ ላይ ያለውን procedure እየተከተለ የቢዝነሱ ዓለም ላይ business build አድርገው proven በሆነ system ሰርተው result ያመጡ ሰዎች ይሄ ነው አሰራራችን፣ this is the procedure፣ ይሄን ያደርገው በዚህ ምክንያት ነው፣ ይሄን ያደረግነው በዚህ ምክንያት ነው፣ ይሄን የምናደርገው በዚህ ምክንያት ነው ብለው ያስቀመጡልንን ቀይሩልን። በጣም ነው የምታስገርሙኝ። እኔ እና እንደነዚህ አይነት ሰዎች please እንደው በእግዚአብሔር ስም ነው የምጠይቃችሁ፣ አትድረሱብኝ። እኔ መቼም ማስታወቂያ ይድረስባችሁ ልል አልችልም። በ age group በፈለግኩት desire ምናምን ነው እንግዲህ target የማደርገው። እና በጣም የገረመኝ ነገር ያው እንግዲህ ቴክኖሎጂ ሺ ጊዜ ቢያድግ ምንም እንከን የለውም ደግሞ አይባልም። አሁን እኔ ሰሞኑን run እያደረግኩት ያለው ማስታወቂያ እንዳልኳቸው አሜሪካን ሀገር ነው። On purpose ማለት ነው። እስኪ ቆይ ጉዳቸውን ልየው ብዬ ማለት ነው። ሁሉንም gender ማድረግ እችላለሁ፣ ሴትም ወንድም። እስቲ ለሴቶች ብቻ እንዲያሳያቸው ላደርግ አልኩኝ። ግን የሀገር ወንዶች ናቸው message እየላኩልኝ ያሉት። ስለዚህ አንዳንድ ጊዜ control የማይደረጉ ቴክኖሎጂውንም በምንም መልኩ በቃ በዚህ መስመር ብቻ ሂድ ስንለው የማይሄድበት ጊዜ እንዳለ ማየት ይችላል። On purpose ነው ያደረኩት። እኔ page ላይ በጣም ብዙ ወንዶች አሉ፣ ወንዶች የ business partner ኦች አሉ። ግን specifically አሁን የሰጠሁት እንትን ማሪዬ live ነኝ ያለሁት አንድ እና እንፈልጋል ያዝልኝ ዘናት እና በጣም በሚያስደንቅ ሁኔታ ያንን ሳደርግ on purpose ነው ያደረግኩት። ሰላም ብያለሁ ካሳይ፣ እንደው የተወሰነ ነገር test ላድርገው ብዬ አስቤ ማለት ነው። እና reality ው ቴክኖሎጂ ምን ቢያግዘን አሁን አልጎሪዝም ነው የፌስቡክ አልጎሪዝም። አሁን እኔ በሰጠሁት ነው መስራት ያለበት አይደለ? Target ያደረኩት አሁን በቃ ለምርጦቹ ወላጆች ምናምን ብዬ ያልኩኝ ነገር specifically አውቄ ነው ለሴቶች ያልኩት ማለት ነው። ሴቶቹ ብቻ እንደሚደርሳቸውና እንደማይደርሳቸው check ለማድረግ ማለት ነው። Age group አስቀመጥኩኝ፣ ቦታውን target መረጥኩኝ። ከዛ በኋላ ለእነዚህ ሰዎች አድርስልኝ አልኩትኝ። ግን እያደረሱ ያለው ለሁሉም ሰው ነው። ስለዚህ ብዙ ሰዎች reach out ያደርጉኛል። ታዲያ በጣም የገረመኝ ነገር በአብዛኞቹ ማለት ነው አሰራር ይቀየርልን እያሉ ደግሞ message የሚጽፉልኝ ወንዶች ሆነው ሳይ without my targeting እንግዲህ ይህንን ጥያቄ ሳስተናግድ ከረምኩ ማለት ነው። እና ትልቁ ነገር ምንድን ነው? ሰዎች መስራት ከፈለጉ ማለት ነው ለሆነ ነገር መገዛት መቻል አለባቸው። በቃ procedure ተብሎ የተቀመጠ ነገር ለእኛ ተብሎ ሊቀየር አይችልም። ሰዎች በሚመቻቸው procedure ይሰራሉ። የማይመቸን ከሆነ exit እናደርጋለን። ከዛ ውጭ ግን ሌላ ፍላፊ አሁን አንዳንዶቹ በጣም ነው የሚገርመኝ። ለምንድን ነው አንቺ ሁሉ ነገር ማታስረጅ? ለምንድን ነው ገንዘብ ከፍዬ የምማረው? You are not qualified from the beginning። ገንዘብ ያላቸው ሰዎች ናቸው እኮ ቢዝነስ እንዲሰሩ ኑ እያልን ያለ ነው እኮ። ገንዘባችን invest አድርገን አብረን እንስራ እያለን ያለ ነው። ገንዘብ ከሌለ from the beginning qualified አይደለም። ስለዚህ ከአንተ ጋር ማውራት ምን ያስፈልገኛል? እኔ ይህን መረዳት መቻል አለብን። እኛ እኮ አሜሪካን ሀገር ቀጥረውን ነው ገንዘብ የምናገኘው ተምረን፣ ለዛውም እንደኛ ደግሞ ሄዳችሁ ትምህርት ቤት ተምራችሁ ምናምን ከነበረ professional ለመሆን ተምረን ከዛ በኋላ ደግሞ እነሱ በፈለጉት መልኩ ሊያሰሩን ከዛ ሰርተን ነው ገንዘብ የምናገኘው አይደለም። ልክ እንደዛ ሁሉ ሰርተን ገንዘብ ለማግኘት qualified የሆንን ሰዎች አይ I deserve more አለን ማለት ነው። እንደኔ አይነቶቹ ሰዎች ለምን አሜሪካን ሀገር ያሉት system ኦች opportunity ዎች ካሉና commission based የሆነ ስራ የሚያሰራን company ከተገኘ why not አልኩኝ እኔ። ለምን? በራሴ schedule መስራት ስለምችል፣ እቤቴ ቁጭ ብዬ ከሰዎች ጋር መገናኘት ስለምችል፣ እዚህ ቁጭ ብዬ የምሰራት advertising ስፈልግ ካናዳ run አደርገዋለሁ፣ ስፈልግ አሜሪካ run አደርገዋለሁ፣ ስፈልግ ኤዥያ run አደርገዋለሁ። ማን ይከለክለኛል? አውስትራሊያ run አደርጋለሁ። የፈለግኩበት ቦታ ላይ ካሉ ሰዎች ጋር ተገናኝቼ መስራት የምችልበትን መድረክ መፍጠር የሚችል system ከተገኘ why not? ይህንን የተማርኩት ለዚህ የተለየ አሰራር ቀይሩልኝ አይባልም። የሚመቸን ከሆነ እንሰራለን፣ የማይመቸን ከሆነ exit እናደርጋለን። Choice የተሰጠን ምንድን ነው? ተቀጥረህ ለመስራት qualified ከሆንክ tax እስከከፈልክ ድረስ ደግሞ በኮሚሽን መስራት ትችላለህ ስንባል ኧረ information ኑን ስጡኝ ላጥናው፣ ይህንን ማለት ጠቀምበት ነው ማለት ያለባችሁ። እንግዲህ በዚህ ሁሉ ታሪክ እኔ አሁን 6 ዓመት ሊሆነኝ ነው September ሲመጣ አንድ ጊዜ ነው price change እንኳን የተደረገው item ኦች ላይ። አሁን ደግሞ ትራምፕ መጣና እንደምታውቁት ታሪፉን በጣም ከፍ እያደረገባቸው ነው። እንደገና አሁን August ላይ ደግሞ እንደገና upgrade ሊደረግ ነው ማለት ነው price change። Can you imagine? ቀድሞ action የሚወስዱ ሰዎች ሁል ጊዜ ተጠቃሚዎች ናቸው። At least አንድ item ላይ invest የሚያደርጉትን ነገር በተወሰነ መልኩ minimize ማድረግ ይችላሉ፣ ቀድመው action በመውሰዳቸው ማለት ነው። እኛ ዛሬ ላይ ቁጭ ብለን ዛሬ ማሰራር ይቀየርልን እያለን company ው ሰማይ ደረሰ፣ 51 ዓመት ሞላው።
ስለዚህ በተቻለን አቅም የእውነት መስራት ምርጫችን ከሆነ፣ የእውነት ራሳችን upgrade ማድረግ የምንፈልግ ከሆነ፣ እድገታችን ደግሞ ገንዘብ ብቻ ካልሆነ ማለት ነው። አሁን አብዛኛው ሰው በጣም ታንቆ ያለበት ነገር ምንድን ነው? ለራሱ የሰጠው value፣ self worth ኡ ከገንዘብ አንሷል። በጣም ነው ማዝነው እኔ በእንደዚህ አይነት መልኩ ራሳቸውን treat የሚያደርጉ፣ cheaply ራሳቸውን treat የሚያደርጉ ሰዎች እውነት የተከፈላቸውን ሁሉ ዋጋ የረሱ ናቸው ብዬ ነው የማስበው። እኔ እንደ አንድ ክርስቲያን አሁን ዋጋ ከተከፈለልኝ ሰው ነኝ፣ ነፃ የወጣው ሰው ነኝ። መኖር በሚገባኝ መልክ እንድኖር ደግሞ ህግና ስርዓት መከተል እስከቻልኩ ድረስ መስራት የማልችልባቸው ነገሮች የሉም። If it is not against to my religion, my personal belief፣ መስራት የሚያግደኝ አንዳች ነገር የለም። ስለዚህ የተሻሉ ነገሮች መጥተው ስሩ ስንባል እንዴት ነው እኛ ከገንዘብ ራሳችን እኩል አድርገን ስንት ብር ነው ይሄማ ከሆነ ምናምን ብቀልጥስ እያለን ማለት ነው ምኑንም ሳንሰራ፣ ራሳችንን ለመማር ለማደግ ሳናነሳሳው ከገንዘብ ያነሰ value ሰጥተን የምናደርጋቸው ነገሮች በ149 ዶላር ስንመዛዘን በጣም ነው የሚያሳዝነው። አዎ፣ እንዴት ነህ? ሰላም ነህ ወይ? እንኳን ደህና መጣሽ። ከትራሰንሽ እያደረግን ነው። በጣም አመሰግናለሁ አባይ ሚዲያ። እና ትልቁ ትልቁ ነገር ማለት ነው please ለራሳችን ዋጋ ይኖረን። ዋጋ ያለን ሰዎች ነን። በጣም value ያለን ሰዎች ነን። ከየትኛውም ገንዘብ ጋር የሚተመን ማንነት የለንም። ነገር ግን ሰዎች ያላቸው የግንዛቤ ማነስ እንኳን እንደ knowledge ኣቸው ምንድን ነው? እነዚህ ሰዎች ከምን ተነስተው ነው የሚያወሩት? እውነት እንደው proof የሆነ ነገር ነው የሚያወሩት? Evidence አላቸው ወይስ ዝም ብለው በጥላቻ ነው የሚያወሩት? ዝም ብለው ነው የሚያወሩት የሚለውን ነገር እንኳን check ሳናደርግ ስለ online business scam ተብሎ ምናምን ምናምን ሰው ተኝቶ፣ ይኸው እኛ አንድ company ላይ እየሰራን እኮ 6 ዓመት ሆነ። Scam በሚያደርግ system አሜሪካን ውስጥ ሲሰራ እንግዲህ አስቡት። የዚህን ያህል እንኳን አይምሯችንን አናሰራው። የሰሩ system ኦች ኖሮ ሰዎች እየሰሩ ከሆነ ለእኛ ተብሎ የሚቀየር አሰራር የለም። ስለዚህ procedure ተከትለ ስራ ሲባል procedure ተከትሎ መስራት ነው የሚጠበቀው፣ እንደ ባለ አይምሮ እንደ ሰለጠነ ሰው ማለት ነው። አሜሪካን ሀገር ቁጭ ብለ የነፃ ገለጻ አግኙ፣ sign up አድርጉ። እኔ አሁን ሁልጊዜ እዚህ ላይ website እተዋለሁኝ አይደለ? እንደዚህ አይነት session ካደረግኩኝ በኋላ if you want more information reach out አድርጉኝ እኔን፣ ምክንያቱም የምታይ የምዳሰስ ሰው ነኝ። ስለዚህ ይህንን business page እንኳን manage ሳደርግ እንግዲህ መስከረም ሲመጣ 6 ዓመት ሊሆነኝ ነው። ሰዎች reach out እያደረጉኝ፣ discuss እያደረግን፣ መንገድ እያሳዩቸው business owner መሆን ችለዋል። ብዙ partner ኦች ጋር አብሬ መስራት ችያለሁ። ብዙ ነገር share ስናደርግ ታያላችሁ እዚህ ላይ። ይሄንን ካደረግን it's proven system ማለት ነው። ስለዚህ ይሄንን step ተከተሉ ስንል እኮ final target ኣችን እኛ እንደምንሰራው ቤታችሁ ቁጭ ብላችሁ ስሩ፣ ሳትሰሩ ገንዘብ አግኙ የሚባል ነገር የለም። በጣም በጣም ነው የሚገርመኝ። እኔ ገንዘባችንን አውጥተን training ወስደን social media marketing ተምረን እናውቀዋለን። በዙሪያችን አብሮን የሚሰራ ሰው የለም። የሚሰሩ ሰዎችን ፈልገን ከኛ ጋር meet የሚያደርግ ባህሪ ያላቸውና እንደኛ አይነት desire ካላቸው ሰዎች ጋር ነው የምንሰራው። ይህንን ለመስራት procedure ተከትለ ተማርና ራስን የተሻለ ቦታ አግኘው። አይ ለምን እኛ procedure አንከተልም ለምትሉ ሰዎች አይሆናችሁም። ይሄንን ነው በትክክል ልነግራችሁ የመጣሁት። በትክክል ግን change ፈልጋለሁኝ፣ እኔ መስራት ፈልጋለሁኝ፣ ያለሁበት ሀገር ላይ qualified ነኝ። Legal የሆናችሁ ሰዎች፣ አሁን these days ደግሞ በጣም የማገኛቸው ሰዎች paper ኣቸው ያልተስተካከለ ምናምን፣ የትም ሀገር ላይ ብትሆኑ if you have legal issue እኛ የምንሰራበት company ላይ መስራት አይቻልም። ምክንያቱም company ው ሁልጊዜም ቢሆን ማለት ነው ኮሚሽን ለእኛ ሲከፍለን tax እየቆረጠ አይደለም ኮሚሽን የሚልክልን። ሙሉ ኮሚሽናችንን እናገኛለን። በአመት ውስጥ የፈለግነውን ያህል ብር ልንሰራ እንችላለን። ከዛ በኋላ ግን ባለንበት ሀገር ሕግና ደንብ መሰረት tax መክፈል አለብን። ስለዚህ አሁን እኔ በምኖርበት በአሜሪካ social security የሌለው፣ legally አሜሪካን ሀገር የማይኖር ሰው ቢዝነስ መስራት አይችልም። ስለዚህ አሁን ይሄ አውሮፓ ስለሆነ፣ ካናዳ ስለሆነ፣ ኤዥያ ስለሆነ የሚቀየር ነገር አይደለም። የትኛውም ሀገር legally document ያላችሁ አይነት ሰዎች ናችሁ መስራት የምትችሉት። ምክንያቱም commission based የሆነ ቢዝነስ የሚሰራ ሰው W-9 የሚባል፣ አሁን በእኛ ሀገር W-9 የሚባል form ሞልቶ ከዛ በኋላ እኛ የምናገኘውን ገንዘብ ለእኛ ብቻ ሳይሆን ሪፖርቱ የሚደርሰው ለ IRS ም ይደርሰዋል ማለት ነው። ስለዚህ I'm responsible to pay tax ማለት ነው ሀገሩ ላይ ህጋዊ ነዋሪ እስከሆንኩ ድረስ። ስለዚህ ይህንን ማድረግ የምትችሉ ሰዎች ናቸው ከኛ ጋር መስራት የምትችሉት። ይህን በደንብ ማወቅ አለባችሁ። From the beginning ግን shortcut አትፈልጉ። እኔ በጣም እየተቸገርኩ ያለሁት ይሄ business page አላማው ሰዎችን educate ማድረግ ነው። የምሰራው የ2 የ3 ደቂቃ ማስታወቂያ እንደውም እስቲ እንደው ትንሽ ረዘም ያለ እንትን ልስጣቸው፣ መረጃ ልስጣቸው ብዬ አሁን እየሰራሁት ያለው advertising 7 ደቂቃ ሙሉ ነው ያወራሁት። ያን ያደረኩት at least detail information ልስጣቸው ምን እየሰራው እንደሆነ ብዬ ማለት ነው። Still ግን ያንን understand አድርጎ procedure ለመከተል በጣም ብዙ ሰዎች challenge ሲያደርጋቸው ያለው እና በጣም ብዙ መስራት እየቻልን፣ ብዙ ማደግ እየቻልን በብዙ distraction ውስጥ ስላለን focus ማድረግ ስለተቸገረን ነው ለውጥ ማምጣት እየቸገረን ያለው። ስለዚህ እስቲ ራሳችሁን challenge አድርጉት። እኔ ይህንን ነው እኮ challenge ያደረኩትኝ።
Full time ልጄ፣ የህፃን ልጅ፣ የ1 ዓመት ልጅ እናት ሆኜ ጡት እያጠባው ነው በዛ ሰዓት የነበርኩት። እንደገና full time register አድርጌ ነበር bachelor ፕሮግራሜ ላይ 15 credit እየወሰድኩኝ ቀን ሙሉ ከልጅ ጋር እየዋልኩኝ፣ ሌሎቹ ነገሮች ሁሉ ግን time management ነበር የቸገረኝ ብዬ ራሴን አሳምኜ weakness ኤን አውቄው እዛ ላይ መስራት አለብኝ ብዬ ጊዜ መድቤ ማለት ነው 2 hours a day መማር አለብኝ። ስለ social media marketing ከተማርኩኝ ነፃነቴን ማስቀጠል እችላለሁ። ቤቴ ቁጭ ብዬ መስራት እችላለሁ። ያንን ለማድረግ sacrifice ማድረግ አለብኝ ብዬ እኮ ገንዘቤን ብቻ አይደለም፣ ገንዘቤን፣ ጊዜን፣ እንቅልፌን ሳይቀር መስዋዕት አድርጌ ነው ቁጭ ብዬ ያጠናሁት። ይሄንን አድርገው ነው ሰዎች የየራሳቸውን ስራ መስራት የቻሉት። ስለዚህ ምን ምን ተአምር እንዲፈጠርላችሁ ነው እናንተ ምንም ሳታደርጉ with a shortcut ገንዘብ የምታገኙበት መንገድ ማግኘት የምትፈልጉት? እና በጣም በትንንሽ ኢንቨስትመንት መስራት የሚቻሉ ስራዎችን አግኝታችሁ ከሆነ ምናልባት የሚፈለግባችሁን commitment በጣም አናሳ ሊሆን ይችላል። Cheaply ደግሞ ያሉ ነገሮች ሰዎችን attract ስለሚያደርጉ እዛ ጋር በቀላሉ get rich quick አይነት ነገር ካገኛችሁ go for it። እኔ ግን እንደዚህ አይነት ነገር አይመጥነኝም። ያለሁበት ሀገር ላይ professionally ገንዘብ make ላደርግ የምችልበት ሀገር ላይ የሚመጥን reward ያለው ነገር ላይ ነው ጊዜንም መስዋዕት ማድረግ የምፈልገው። Long term plan ይዤ ነው የምሰራው። ስለዚህ እኔ ነገ replace incoming replace ብቻ የሚያደርግ ሳይሆን legacy ጥዬ ነገ እኔ ስደክምበት የኖርኩትን ነገር ናቲ ማስቀጠል እንዲችል ነው የምፈልገው። እንዲህ አይነት system ውስጥ ስላለው ማለት ነው። ስለዚህ እንደዚህ በጣም ትልልቅ picture ይዘን፣ big picture ቁጭ አድርገን፣ ራዕያችንን እንትን ብለን፣ እግዚአብሔር ረዳት አድርገን እየሰራን ያለን ሰዎች ይህን ተከተሉ ይህን ተከተሉ ስንላችሁ እዛ ላይ የምትወድቁ ከሆነ በጣም በጣም የሚያሳዝን ነገር ነው። ስለዚህ ማንም ሊያግዛችሁ አይችልም ማለት ነው። እና መምረጥ መብታችሁ ነው። These days በጣም ብዙ አይነት የ business opportunity ዎች አሉ። እዛ ላይ ማንም ማንንም አይጋፋም። ሰው የመረጠው መምረጥ ይችላል። I deserve more ያላችሁ ሰዎች ግን I highly recommend you መታችሁ እኛ ጋር ምን እንደሚሰራ እንድታዩ፣ ለማወዳደር እንኳን እንዲመቻችሁ ማለት ነው። ከዛ በኋላ ግን ገለጻ አዳምጦ $149 ከፍሎ የ business plan የሚያጠናው ሰው እኮ refund ማድረግ ይችላል። ብዙ ሰዎች in the past አሁን ከፍለው ምንም ሳይገባቸው ሁሉ refund ያደረጉ ማአት ሰዎች አሉ። እኛ እኮ እናውቀዋለን። 6 ዓመት እኮ የቆየንበት system ነው። እንደነዚህ አይነት ሰዎች እውቀት ምንም አይነት እውቀት ለመጨመር ፈቃደኛ ያልሆኑ፣ ስንፍና ጥግ ድረስ የያዛቸው፣ change የማያመጡ፣ ባሉበት ቦታ እየረገጡ ያሉ ሰዎች ናቸው ብዙ ሰዎችን ያቆሟቸው። እና I want have this opportunity ይሻላል። የት ነው ያለው? እንግዲህ ያለበት ሀገር አሜሪካ፣ ካናዳ፣ አውሮፓ ምናምን ከሆነ get the information and move forward። እና አብዛኛው ሰው አሁን በጣም desire ያላቸው መስራት የሚፈልጉ ምናምን ምናምን ሰዎች አይና ያሉበት ሀገር ላይ ህጋዊ ሳይሆኑ ቀርተው ወይ ኢትዮጵያ ሆነው ምናምን መስራት ሲቸገሩ ሳይ፣ እዚህ ሀገር ደግሞ ሆኖ opportunity ያለበት ሀገር ላይ መስራት እየቻለ የሚያላግጠውን ሰነፍ ሳይ ምን አለ ነበር እንደው ቢለዋወጡ ቦታ ያሰኘኛል። የእውነት ማለት ነው። ምክንያቱም it's land of opportunity፣ ብዙ ነገር መስራት የምንችልበት ሀገር ነው። ራሳችንን ግን ዋጋችንን አሳንሰን ከገንዘብ ያነሰ value ለራሳችን ሰጥተን፣ እውቀትን ገንዘብ የማያደርግ ሰው ከገንዘብ ያነሰ value ነው ያለው። ይህን አስረግጬ ነው የምነግራችሁ ያየሁት ስለሆነ ማለት ነው። እየተማራችሁ በሄዳችሁ ቁጥር ገንዘብ ስራ መስሪያ tool ነው እንጂ ሌላ ምንም ነገር እንዳልሆነ ትረዱታላችሁ። ምንድን ነው ግን ሰርተን መኖር የምንፈልገው? ትልቁ ነገር እሱ ነው። እኔ አሁን ሰላም በሚሰጠኝ መልኩ በራሴ ጊዜ መስራት የምችልበትን እድል ስለሰጠኝ ነው ከዚህ company ጋር መስራት ምርጫ የሆነው። በዚህ ሰዓት ውጪ፣ በዚህ ሰዓት ግቢ፣ እንደዚህ አድርጊ፣ እንደዚህ አለቃ የለኝም። በራሴ ሰዓት ነው የምሰራው። Reward ማድረግ ከፈለኩኝ ራሴን እሰራለሁኝ። ስለዚህ በእንደዚህ አይነት መልኩ መስራት የምንችልበት opportunity ተቀምጦልን እኛ ዋጋችንን ከገንዘብ አሳንሰን ማለት ነው pay the 149, study the business plan፣ scam ብደረግስ ይለኛል። እኔ 6 ዓመት እዚህ እየሰራሁ እና በጣም አስቸጋሪ ነው። እንደነዚህ አይነት ሰዎችን ማገዝም መርዳትም እጅግ በጣም ከባድ ነው። ስለዚህ እኔ ከገንዘቡ ያነሰ value ያላችሁ ሰዎች please don't sign up on my business website፣ ምክንያቱም ቦታ ከማጣበብ ውጭ የምትጠቅሙት ጥቅም ስለሌለ ማለት ነው። ነገር ግን I value ከገንዘብ የተሻለ የተሻለ ነገር ላይ ደግሞ ገንዘቤን invest አድርጌ እውቀትን ገንዘብ የማደርግበት መድረክ አግኝቼ mentor የሚያደርገኝ፣ coach የሚያደርገኝ፣ training የማገኝበት፣ moving forward የምሻሻልበትን ነገር ካገኘው I am ready to proceed ለምትሉ ሰዎች ግን I am here። ይህን ያህል ጊዜ የተማርኩበትን፣ ይህን ያህል ጊዜ result ያመጣሁበትን ነገር ከሀ እስከ ፐ ድረስ ሰዎችን ማስረዳት እችላለሁ። ለምን? የተማርኩበት የሰራሁበት ስለሆነ ማለት ነው። እና ከዛ አንጻር እንደው በተሻለ በተሻለ መጠን እንደው ዋጋችንን ከገንዘብ አናሳንሰው። መምረጥ መብታችን ነው። የተለያዩ ነገሮችን መምረጥ እንችላለን። ግን አሰራር እንድንቀይርላችሁ፣ ዲዛይን እንድናደርግላችሁ፣ ለእናንተ በልካችሁ ምናምን እንዲመቻችላችሁ የማድረግ መብት የለንም። ምክንያቱም ቢዝነሱን ዲዛይን ያደረጉት አበሾች አይደሉም። የተሰራ system ላይ ነው የገባ ነው። Leader ኦቻችን እኔ በአጋጣሚ ከኔ ነው የሚጀምረው እንግዲህ business mentor ና coach አበሻ ያለው ማለት ነው። ከዛ በኋላ የኔን coach ብትጠይቋት coach ኳ አረብ ናት ጭራሽ። እና አረቦቹን ብትጠይቋቸው Canadian፣ ካናዲያዎቹን ብትጠይቋቸው ነጮች ምናምን የተለያየ ሀገር ዜግነት ያላቸው ናቸው። እና ቢዝነሱን እኛ አይደለንም create ያደረግነው። ስለዚህ እኛ አሰራር የመቀየር እንትን የለንም። በራሳችን ግን once ሰዎች መጥተው እኔ website ኤ ላይ ተመዝግበው መረጃ አግኝተው ከዛ በኋላ $149 ከፍለው የ business plan አጥንተው ከዛ በኋላ procedure ተከትለው መስራት እንዳለባቸው በደንብ እየነገርኳቸው ለነገሮች ሁሉ ያላቸው ነገር በሙሉ positive ካልሆነና ለመማር ready ካልሆኑ this is not for you ማለት መብቴ ነው። ስለዚህ ገንዘብ ስላለክ ብቻ መተህ business partner ትሆናለህ ማለት አይደለም። ያንን የመምረጥ መብት አለ። አልፈልግም፣ ስፖንሰር አላደርግም ማለት መብቴ ስለሆነ ማለት ነው። ነገር ግን qualified ሆነው እንደኛ መስራት የሚችሉ፣ ራሳቸውን ለመማር ያዘጋጁ፣ የሚጥሩ፣ ነገም ደግሞ ሰዎችን ለማገዝ የሚፈቅድ ልብ ያላቸው እኔ በጣም ብዙ ስላየው ማለት ነው። ይህን መጥቼ ሁልጊዜ experience ስናገር እንድትረዱት የምፈልገው ትልቅ ነገር ብዙ ጉድ ስላየን ማለት ነው። ገንዘብ በጣም የሚወዱ ሰዎችን ግን ማገዝ የማይወዱ በጣም ብዙ ሰዎች አይቻለሁ። በእነሱ advertising ወደ ቢዝነሱ ዓለም ሰዎች ይመጣሉ። ሊያግዟቸው ግን ፈቃደኞች አይደሉም። ያላቸውን experience share ለማድረግ እንኳን ጊዜያቸውን መስጠት የማይፈልጉ ሰዎች ይገጥሙናል። ለእንደነዚህ አይነት ሰዎች አሁን እንደዚህ አይነት ቢዝነስ ፈጽሞ አይሆናቸውም። ሲጀመርም የወሰዱት እርምጃ የወሰኑት ውሳኔ ትክክል ያልሆነ ነበር። ስለዚህ በተቻለን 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 አቅም ልንሰራ የምንመጣ ሰዎች ራሳችንን የምናዘጋጀው በቃ it's all about helping others to grow። ለዛ ነው እኮ ደስ እያለ መጥተን experience ኣችንን share የምናደርጋችሁ። ምንም የሚጎልብኝ ነገር የለም። እኔ መጥቼ information በመንገሬ ምንድን ነው የሚጎድልብኝ? ነገ መጥተው የሚሰሩ ሰዎች እኮ አብረን እንድናድግ እንደውም እድል ነው የሚያገኙት። The same thing እነሱ ማድረግ ከቻሉ ደግሞ እነሱም ያድጋሉ። ስለዚህ በተቻለን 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 አቅም ለመማር የፈቀደ ማንነት ይኑረን። ከወረት የጸዳን አይነት ሰዎች እንሁን። ሰዎችን ደግሞ ለማገዝ የሚፈቅድ ልብ እንዳለን እርግጠኞች እንሁን። ልክ እናንተ መታችሁ information ስትጠይቁን፣ ጥያቄ ስትጠይቁን እኛ treat እያደረግን እንደምንመልስላችሁ make sure you will pay it forward ማለት ነው። ነገ ሰዎች መጥተው ጥያቄ ሲጠይቁን ደስ እያለ የምንመልስ አይነት ሰዎች ነን የምንሆነው። ምንም አሰራር ቀይሩልን፣ እንደዚህ አድርጉልኝ፣ እንደዚህ አድርጉልን ከሚሉ ሰዎች ጋር መነዛነዝ አያስፈልግም። If they are not following the procedure ላይ bye bye ነው የምላቸው። ምክንያቱም this is not for them፣ እነሱን treat ለማድረግ ጊዜም የለኝም። ልስራ ላሉ ሰዎች ግን ለማገዝ የሚፈቅድ ልብ ግን አለኝ። That's why 6 ዓመት መቆየት የቻልኩት። እና ከሚሰሩ ሰዎች ጋር ነው መስራት የሚቻለው። ከሚለግም ሰው ጋር መስራት አይቻልም። ከሰነፎች ጋር መስራት አይቻልም። በጣም ብዙ ጊዜ ደግሞ አሁን እዚህ ውጭ ሀገር ያለው ፈተና በጣም ብዙ ሰዎች እየተፈተኑ እንደሚኖሩ እናውቃለን። ያው እውነተኞች ሰዎች ስለሌሉ ማለት ነው። በጣም በሚያሳዝን sadly ማለት ነው። በጣም በሚያሳዝን ሁኔታ ብዙ ሰዎች አብሮ pretend የሚያደርጓቸው ሰዎች አሏቸው። Reality ግን እንማር እንደግ ምናምን ያሉ ጊዜ ተቀየረ። በቃ አካባቢው ነው የሚቀየረው። እኛ በእኛ የደረሰብን ያ ስለሆነ ማለት ነው። እንደፈለጉ ድሮ available ሆነንላቸው ምናምን ቻበርቻቻ ምናምን ምናምን የምንላቸው ሰዎች no, I have the training, I have my own business, I have to be disciplined፣ ይሄን ይሄን ማድረግ አለብኝ ስንል ያ ያናድዳቸዋል ብዙ ሰዎችን። ምክንያቱም ድሮ ባላችሁበት መንገድ ነው እንድትሄዱ የሚፈለገው እንጂ መሻሻል ከጀመራችሁ ቦታችሁ እዛ ጋር እንደማይሆን ታውቁታላችሁ። ያን ደግሞ አይፈልጉትም ብዙ ሰዎች። ስለዚህ ነው like minded የሆኑ individuals ያስፈልጉናል። መስራት አለብን ከትክክለኛ ከሚሰሩ ሰዎች ጋር ለመገናኘት። ከዚህ ከድራማው ዓለም ወጥተን practically ሰርተን change የምናመጣበት ሀገር ላይ change ያላመጣሁት በቃ circle ኤ መቀየር ስላልቻልኩ ነው የሚለውን ነገር በደንብ አድርጋችሁ understand ታደርጉታላችሁ። ከዛ በኋላ ራሳችሁን ለማሻሻል ትምህርት ስትወስዱ፣ training ስትወስዱ፣ የምታደርጓቸው የየ daily activity ዎቻችሁ በደንብ አድርገው ማንነታችሁን እየቀረጸው ይመጣል ማለት ነው። ስለዚህ servant leader የምትሆኑት because of education ነው። Ongoing የምትወስዷቸው education። እኔ አንድ ዓመት እኮ አላደረግኩትም። አስባችሁታል? ከመጣሁበት environment just ትምህርቴን እማራለሁ፣ ቤተሰቤ ላይ focus አድርጋለሁ። ቅዳሜና እሑድ እኔ ከ church activity ውጭ ምንም ነገር የሚመለከተኝም ነኝ ብዬ አላስብም። በእንደዚህ አይነት environment ውስጥ ያለሁት ልጅ ጊዜን ሰጥቼ ሰዎችን educate ማድረግ ያስፈልገኛል የምልበት mindset ላይ ለመድረስ እኮ አንድ ዓመት ፈጅቶብኛል። Never እዚህ page ላይ እንደከፈትኩት መጥቼ አውርቼ አላቅም። አንድ ዓመት ነው የፈጀብኝ ይህንን ለማሳመን። ምክንያቱም የነበርንበት environment always መቀበል እንጂ መስጠትን አይደለም እየተማርንበት የነበረው። የሆነ የሆነ ነገር ሰዎች ይሰራሉ፣ እኛ በቃ ጨብጫቢ ነን፣ ኃላፊነትም አንወስድም ምናምን፣ ownership ወስዶ ምናምን serve ማድረግ የሚባለውን ነገር ራሱ መች ገባን። አገልግሎትንም እኮ እንደው እየተገፋን በግድ ነው የምናገለግለው፣ እንደው ቤተክርስቲያን እንኳን አካባቢ ያ ልብም ስለሌለን ማለት ነው። እና ከዛ አይነት አመለካከት ውስጥ serve ማድረግ ነው። Selling is all about service። እንደገና if I wanna grow, I should help others to grow የሚለውን mindset ማምጣት እኮ it's በጣም ትልቅ paradigm shift። እኔ አመት ፈጅቶብኛል። ስለዚህ በቀላሉ የሚመጣ ነገር እንዳልሆነ አውቃለሁ። ግን ምን ምን ጠቀመን ያኛው ስል ግን 0% የጠቀመን ነገር የለም። Selfish እንድንሆን ነው የሚያደርገን። ለሌሎች እንዳናስብ ነው የሚያደርገን። ራሳችንን ስለማሳደግ ብቻ እንጂ የሚመለከተንም አይመስለንም የማህበረሰቡ ነገር። ግን blame በምናደርገው ልክ እኛ ከኛ የሚጠበቅብን ስራ እንዳለ ግን ብዙዎቻችን አልተረዳነውም ነበር። እየገባኝ ስመጣ ግን ከገዛ ወገኖቼ ጋር መስራት የምችልበትን እድል አገኘው። ሰላም ብያለሁ አበበች። እና መስራት የምችልበትን opportunity ሳገኝ ግን የጎደለን ነገር ምን እንደሆነ ገባኝ። እርስ በርሳችን ያለመዋደዳችን፣ ይህ ትችቱ፣ ጥላቻው፣ መገፋፋቱ፣ ምን ማለቱ በሙሉ እኔ በቃ ለካ ያላዋቂነት መገለጫ ነበረ። ለካስ በዚህ ልክ ነው ለካ ራሳችንን treat እያደረግን የነበረው። አይገባንም፣ ይነገረናል፣ እኛ አናዳምጥማ እንጂ መቼም ስብከት ሳይሰማ የቀረ ሰው የለም እኮ። ቤተክርስቲያን ሄዱ ይሰማል፣ ግን አያዳምጥም። እኔ እንደዛ ነው ሆኜ ራሴን ያገኘሁት። በጣም ብዙ ነገሮች ላይ ኃላፊነት መውሰድ አንፈልግም። Extremely ራሳችንን ብቻ በቃ የሚያስደስት ነገር ነው የምንፈልገው። ስለሌላው ምንም የሚመለከተን ጉዳይ የለም የምንል አይነት ሰዎች ነበረ። ከዛ environment ከመውጣት በላይ success ካለ እንደው ጻፉልኝ እዚህ ላይ። እኔ እግዚአብሔርን እንዴት እንደማመሰግነው these days ልነግራችሁ አልችልም። ድሮ ያለችው እስከዳር አይደለችም ያለችው። The best version of myself መሆን እንደምችል ተረድቼዋለሁ። በጣም በሚያስገርም ሁኔታ እግዚአብሔር የፈጠረ እንድናገለግለው፣ እኛም ደግሞ እሱን ተከትለን ደግሞ ሌሎች እንድናገለግል፣ እንድንጠቅም፣ መክሊታችንን አውቀን serve እያደረግን እንድናልፍ ነበር። ያንን ሁሉ በዜሮ አባዝተን መከራችንን ስናይ የነበረበት world ላይ ብዙ ነገር ያጣሁት ለካስ ትክክለኛ environment ላይ መስራት ስላልቻልኩ ነበረ። ስለዚህ መስራት የምችልበት ነገር ላይ ምን ምን ሰጠኝ? ገንዘብ እንዴት እንደማገኝ ብቻ አይደለም ያስተማሩኝ፣ the way how to live፣ ምን አይነት lifestyle ይኑረኝ፣ leadership ደግሞ በራሱ እንደሚጠቅመው ለሰው የሚጠቅም ይመስለዋል። አሁን በአብዛኛው ሰው ራሳችን ነው መጀመሪያ serve የምናደርገው። ከማያስፈልግህ area ወጥተህ gossip እያደረግክ ምናምን ምናምን ከምትኖር study፣ read፣ podcast ምናምን አዳምጥ፣ የሚጠቅምህን ነገር ተማር። Personally grow ለማድረግ ሞክር። Communication ችግር ካለብህ communicate የምታደርግበትን መድረክ ፍጠር። ፍርሃት ካለብህ ፍርሃት ከምንድን ነው የመጣው? በአብዛኛው ከ knowledge ማነስ ነው። Social media ው እንኳን እንደ ጦር ፈርቼው አንድ ዓመት የተቀመጥኩትኝ እኮ ኖሌጁ ስለሌለኝ ወጥቼ ምናምን ሰዎች ሲሳደቡ ሲተቹ ምናምን ያንን የምቋቋምበት ነገር የለም፣ ያንንም defend ማድረግ የምችልበት knowledge የለም ብዬ ስለምፈራ ነበር። Once you got the knowledge፣ ጊዜ ሰጥቶ ሰው ራሱን አክብሮ መማር ሲጀምር ግን የማይቀይረው ነገር የለም። ስለዚህ ይሄንን ሁሉ እድል ነው ያገኘ ነው። አሁን አሰራር እንዲቀየርላችሁ የምትፈልጉ ሰዎች think about that። እስቲ ሌላውንም ነገር እርሱትና በተሰደዳችሁበት ሀገር፣ በአብዛኞቻችሁ አሁን የ message የምታዳምጡት እዚሁ ሰሜን አሜሪካ ያላችሁ ሰዎች እንደምትሆኑ ስለምገምት ማለት ነው። እስኪ ራሳችሁን ጠይቁት። The last 5 years የት ነበራችሁ? ከነማን ጋር ነበራችሁ? ምን እየሰራችሁ ነበረ? እስቲ ራሳችሁን እዩት። በመንፈሳዊ ህይወታችሁ ያመጣችሁት ለውጥ ካለ፣ የእውነት እንደው ሚስጥራተ ቤተክርስቲያን እየፈጸሙ ምናምን መኖር ተችሏል? ክርስቲያኖች ከሆናችሁ እንደኔ ማለት ነው። የምትማሩበት ትምህርት ላይ progress ማድረግ ችላችኋል? የምትሰሩት ስራ ላይ progress ማድረግ ችላችኋል? If your answer is no, you should change the route። ምክንያቱም ባለንበት እየረገጥን የሚመጣ ለውጥ ስለሌለ ማለት ነው። ያንን የወሰንኩት 6 ዓመት ራሴን reward ሳደርግ በስንት direction reward እንዳደረግኩት ምንም ቃላት የለኝም የምገልጽበት ማለት ነው። ክፍተታችንን ካልተረዳነው፣ ላለማደጋችን ማነቆ የሆነን ነገር ምን እንደሆነ ካላወቅነው እድሜ ልካችንን እዛው ላይ stuck እናደርጋለን። በቃ value የሰጠሁት ነገር ገንዘብ፣ ይሄ በቃ graduate አድርጌ ምናምን ጥሩ ስራ ይዤ ምናምን ምናምን የምለው ነገር success መስሎኝ ነበረ። እኔ በገንዘብ ከሆነ success ን እየለካ ያለው ወዳጅ አሁንም ተሸውዳል። ምንድን ነው የሚያስደስተን in life? እኛ purpose in life ብለን ያስቀመጥነው ነገር ምንድን ነው? ለዛ ለመኖር ያስቻለንንና ያላስቻለንን ነገር identify ማድረግ ከቻለን ያኔ ነው ለውጥ የሚጀምረው። ስለዚህ እያንዳንዱ step ላይ እየሄድኩኝ ያገኘሁት የ business community not only ገንዘብ ማገኝበትን መድረክ አይደለም የከፈተልኝ፣ knowledge ማገኝበትን መንገድ አገኘው። ከተማርኩ በኋላ graduate አድርጌ ልሰራ የምችለው ለተወሰኑ ድርጅቶች ነው። አሁን ግን globally መስራት የምችልበትን እድል ሳገኝ ግን ያገኘሁት እውቀት ለእያንዳንዱ direction የሚመነዘር ሆነ ማለት ነው። ስለዚህ ምንም አይነት shortcut አትፈልጉ፣ አሰራር እንዲቀየርላችሁ አትፈልጉ። Follow the procedure and reward yourself። እና ይሄ ነው የመጨረሻ መልእክቴ። ለማንኛውም ዛሬም ሐሙስ ነው። Message ማዳም ምንድን ነው የእኛን የቢዝነስ ገለጻ ማዳመጥ የምትፈልጉ ሰዎች feel free to reach out። እዚህ ላይም website ኤን አስቀምጥላችኋለሁ። ከዛ በኋላ sign up አድርጋችሁ መረጃ አግኙ። እነማን ናቸው እየሰሩ ያሉት? ምን ስላገኙ ነው የተሻለ ነገር ማድረግ የቻሉት? እኛ ስንጠላለን ወይ ቤታችን ቁጭ ብለን መስራት፣ ቤታችን ቁጭ ብለን ልጆቻችንን ማሳደግ እኛ ስንጠላለን ወይ? ያንን እንዳናደርግ ምንድን ነው አንቆ የያዘን የሚለውን ነገር መልስ ታገኛላችሁ። And then pay the 149, study the business plan።
If it is for you ቀጥሉ፣ ካልሆነ exit። At least ግን information ይኖራችሁ። ስለዚህ አሰራር ይቀየርልን የሚባል ታሪክ የለም። This is procedure, follow the procedure, reward yourself። ታዩዋቸዋላችሁ እኛ ጋር መጣችሁ mentor ና coach የሚያደርጓችሁ ሰዎች ምን አይነት ሰዎች እንደሆኑ። ከዛ መሻሻል ካቃታችሁ እኛ እንቀጣ እንግዲህ። ስለዚህ ይሄው ነው መልእክቴ። የተባረከ ጊዜ ይሁንላችሁ። ሰኞ በ group በሚኖረን discussion እንገናኛለን። Thank you so much live ሆናችሁ ስላዳመጣችሁ። Share አድርጉት፣ ለሌሎች ሰዎች ይስሙት። At least ራሳቸውን reward የሚያደርጉ ሰዎች እየበዙ ከሄዱ ብዙ ነገሮችን መቀየር እንችላለንና እንማር፣ ጨክነን እንማር። መማር ነው ለውጥ የሚያመጣውና ተማሩ፣ procedure ተከተሉ። የመጨረሻ መልእክቴ ነው። ሰላም ያገናኝ።